ሰላም ጤና ይስጥልኝ። በኢቫንጀሊካል ቲቪ የባላደራ ቴሌቪዥን ፕሮግራም ተከታታዮች እንደምን ሰነበታችሁ? ከባለፈው ጊዜያቶች ጀምረን በተለያየ አቀራረብ ወደ እናንተ እያቀረብነው ያለነው ማነህ ባላደራ የሚለው ርዕሰ ጉዳይ፣ ዛሬ ደግሞ እግዚአብሔር በአደራ ከሰጠን ጉዳዮች የተወሰኑትን አንስተን የምናይበት ክፍለ ጊዜ ይሆናል። ውድ የተከበራችሁ ተመልካቾቻችን ፕሮግራሙን እንድትከታተሉ ግብዣዬን አቀርባለሁ። አብራችሁ መልካም ቆይታ ይሆን። ለዚህ መነሻ እንዲሆነን አንድ የመጽሐፍ ቅዱስ ክፍል ከመዝሙር ምዕራፍ 24 ቁጥር 1 ላይ ያለው ላንብብና ለዛሬ መነሻ ወደሚሆነን ወደምናየው ርዕሰ ጉዳይ ላይ አብረን እንዘልቃለን። መጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 24 ቁጥር 1 ላይ ምድርና ሞላዋ ለእግዚአብሔር ናት፣ ዓለምን በእርሷም የሚኖሩ ሁሉ ብሎ ይናገራል። በሌላ አገላለጽ እግዚአብሔር ሁሉ በሁሉ የሆነ ሁሉ የእግዚአብሔር ነው። እኛም ራሳችን የራሳችን አይደለንም። በባለፈው ስንነጋገር እንደነበር ነው ሰውነታችን እንኳን ከእግዚአብሔር የተቀበልነው አደራ ነው፣ ሁሉ የእግዚአብሔር ስለሆነ። ስለዚህ ከእግዚአብሔር የተቀበልነውን ነገር ለእግዚአብሔር ክብር፣ ለራሳችንም ለሌሎችም በጎ ጥቅም እንዲሆን እንዴት ልናውለውና እንዴት ልንጠቀምበት ይገባል በሚለው ሐሳብ የዛሬ ደግሞ የመወያያ ርዕሳችን ወይም የምናነሳው ርዕሰ ጉዳይ ይሆናል። ለማስታወስ ያክል እግዚአብሔር ምንድነው ባደራ የሰጠን የሚለው ከዚህ በፊት የመጀመሪያ እንዳነሳ ነው አንዱና ትልቁ የምናስተውለው ነገር ሰውነታችን እንኳን በደም የተገዛ የራሳችን እንዳልሆነ አይተን ነበረ። ስለዚህ ከእግዚአብሔር የተቀበልነው አደራ እንደመሆኑ ሰውነታችን ለእግዚአብሔር ክብር ልናውለው እንደሚገባ አይተናል። የተለያዩ እንግዶችንም ጋብዘን በዚህ ጉዳይ ላይ የተወያዩንበት ርዕሰ ጉዳይ ነበር። ለማስታወስ ያክል ግን ሰውነታችን ለእግዚአብሔር ክብር መሆን አለበት ሲባል ለእግዚአብሔር ክብር እንዳይሆን የሚያደርጉት ነገሮች ግን አሉ። አንደኛው ብለን የምናነሳው ሰውነታችን ለእግዚአብሔር ክብር ለራሳችንም ለሌሎች በጎ ጥቅም እንዳንሆን ከሚያደርገን ነገር በጣም ቀላል የሚመስል አመጋገባችን በራሳችን ላይ የሚፈጥረውን ተጽዕኖ አይተን ነበር። በዛም እንግዳ አቅርበን ያየነው ጉዳይ ነው። ስለዚህ አመጋገባችን ከጤናማነታችን ባለፈ በባህሪያችን ላይ የሚያሳድረው የራሱ ተጽዕኖ እንዳለው ተመልክተን ነበር። ስለዚህ እንደ ባላደራነት ይህንን ሰውነት እንኳን ስንጠብቀው በቀላሉ ከአመጋገባችን ጀምሮ ከምንወስዳቸው ጀምሮ ልንጠነቀቅ እንደሚገባ ተመልክተን ነበር። ሌላው ከዚህ ጋር አያይዘን የምናየው ነገር ሰውነታችን ከእግዚአብሔር አደራ የተቀበልነው ነው ሲባል፣ ሌላ ይህንን ሰውነት ለእግዚአብሔር ክብር እንዳይሆን ከሚያደርጉት ነገሮች ደግሞ የኃጢአት እድፈት ነው። ስለዚህ ኃጢአትም ሌላኛው ለእግዚአብሔር ክብር እንዳንሆን የማድረግ ጉልበት እንዳለው ማስተዋል ተገቢ ነው። ስለዚህ ባላደራ የሆነ ሰው ራሱን ከኃጢአት እድፈት እየጠበቀ ደግሞም በክርስቶስ ኢየሱስ ያገኘውን የኃጢአትን ስርየት እየጠበቀ እንደ ባላደራ ሊመላለስ ይገባል ብለን እንላለን። ከዚሁ ጋር አያይዘን ማስታወስ የሚገባን ነገር ሰውነታችን ለእግዚአብሔር ክብር እንዲሆን በቂ የሆነ እረፍት መውሰድ እንደሚገባ በዚሁ ማንሳት ተገቢ ነው የሚሆነው። ሌሎች ነገሮችም ያነሳናቸው ነበር። ከዛ ጋር አያይዘን እግዚአብሔር ሌላ የሰጠን አደራ ምንድን ነው ብለን ስናስብ እግዚአብሔር ሌላው የሰጠን አደራ ጊዜ ነው። ጊዜ የራሳችን አይደለንም። እግዚአብሔር ከጊዜ ቁጥጥር ውጭ ያለ አምላክ ነው። ነገር ግን ሰዎች ግን በጊዜ ውስጥ ያለን፣ በተለይ በምድር ላይ የምናደርገው ቆይታ በተወሰኑ የጊዜ ሰርክል ወይም ቀለበት ውስጥ ናቸው ያሉት። እንዳው በአማርኛ አነጋገራችን ቀለል ብሎ እድሜ ስንት ነው ሲባል እድሜያችንን ስንቆጥር እየጨመረ እንደሚሄድ እንጂ የሆነ ቦታ ላይ ዳርቻ ያለው አይመስልም። በእንግሊዝኛው ግን ጥሩ አገላለጽ ያለው ይመስለኛል። የእንግሊዝኛው አገላለጽ አንዳንድ ጊዜ የሆነ ነገር እንዳስታውስ ይረዳኛል። በእንግሊዝኛ አነጋገሩ በቀጥታ ትርጉም ብንተረጉመው ኖሮ በምን ያህል እድሜ እዚህ ምድር ቆይተሃል ብሎ ነው የሚጠይቀው። How old are you ብሎ ሲጠይቅ ለማንኛውም ሰው እዚህ ምድር ላይ ከመጣህ ምን ያህል ጊዜ ሆነ፣ በምን ያህል ጊዜ እዚህ ምድር ላይ ቆይተሃል ብሎ የቆይታችንን ጊዜ የሚያስታውሰን ነው። በእኛ ቋንቋ፣ በኢትዮጵያውያን ቋንቋ እድሜ ስንት ነው ሲባል ገና ያልታወቁ ብዙ ዘመናት እንዳሉን የሚያመለክት ሲመስል፣ እንግሊዝኛው ግን ምን ያህል ቆየህ ብሎ ሲያስታውሰን ምን ሰራህ ብሎ እግረ መንገድ እንደሚያስታውሰን ልብ ማለት ይገባል። ስለዚህ እግዚአብሔር ጊዜን ሲሰጠን አደራ ነው። እንደወደድን ልናደርገው የሚገባ አይደለም። ለእግዚአብሔር ክብር ኖረን ማለፍ እንድንችል፣ ለወገኖቻችንም በረከት መሆን እንድንችል፣ እንደ ቤተክርስቲያን ደግሞ ቤተክርስቲያን በምድር ላይ የተሰጣትን ተልእኮ እንደሚገባ መፈጸም እንድትችል አንዱ ማስተዋል ያለባት የጊዜ ጉዳይ ስለሆነ፣ ጊዜ ከእግዚአብሔር የተሰጠን ስለሆነ በአግባብ ልንጠቀምበት ይገባል ብለን ባለፈው አንስተን ነበር። ለዛሬ ደግሞ ማነሳው ርዕሰ ጉዳይ እግዚአብሔር ከሰጠን ስጦታ ወይም ካለን ነገር ግን እንደ ባላደራ ልናስተውለው የሚገባ ነገር ምንድን ነው ብለን ስናስብ ገንዘብ ነው። ብዙዎቻችን ገንዘብ ሰርተንም እናግኘው በሆነ ነገርም ይምጣ፣ ግን አንድ ነገር እንላለን፣ የራሳችን የግላችን ንብረት አድርገን እንወስደዋለን። ግን ማስተዋል ያለብን ገንዘብም የእግዚአብሔር ነው። ወርቁም የኔ ነው፣ ብሩም የኔ ነው ያለው እግዚአብሔር እኛ እጅ ውስጥ ሲገባ አሁንም ባለቤትነቱ የእግዚአብሔር እንደሆነ ልናስተውል ይገባል። ይሄ ማለት ግን በእኔ ገንዘብ ላይ እኔ ማዘዝ መብትም ስልጣንም የለኝም ማለት አይደለም። ልክ በጊዜ ላይ እኔ የወደድኩትን የማድረግ መብት እንዳለኝ እንዲሁ፣ ነገር ግን እንደ ባላደራ አስተውዬ ማድረግ እንዳለብኝ እንዲሁ እግዚአብሔር የሰጠኝንም ገንዘብ ለእግዚአብሔር ክብር በሚሆን መልኩ ማዋል ተገቢ እንደሆነ ማስታወስ ተገቢ ነው የሚሆነው። በሌላ አገላለጽ በቀላሉ እስራኤላውያን አንድ ምሳሌ ማየት እንችላለን። ከምድረ በዳ እየተጓዙ በነበሩበት ጊዜ አንዱ የሚናገረው እግዚአብሔር ዘዳግም ምዕራፍ 8 ላይ ማየት እንችላለን። በብዙ ረሃብ በብዙ መከራ በሚመስል ካሳለፋቸው በኋላ አሁን ግን ምንም ነገር ወደማታጡባት ሀብትንም ወደምታከማቹባት ምድር ትገባላችሁ ይላቸውና በዚያን ጊዜ ግን ብርታቴ ጉልበቴ ይህንን ሀብት አመጣችልኝ እንዳትል እግዚአብሔር ሀብትን ታከማች ዘንድ ጉልበት ሰጥቶሃልና ብሎ ይናገራል። ስለዚህ እጃችን ላይ ያለው እጃችን ውስጥ ለገባ ንብረትም ሀብትም መሰረቱና ባለቤቱ እግዚአብሔር እንደሆነ ማስተዋል ተገቢ ነው የሚሆነው። ስለዚህ የኔ ብለን የምንለው ሳይሆን እኔ እንኳን የራሴ ገንዘብ ልጠቀምበት ሲሆን ለእግዚአብሔር ክብር በሚሆን መልኩ ማስተላለፍ ወይም ለእግዚአብሔር ክብር በሚሆን መልኩ ልጠቀምበት እንደሚገባ ማስተዋል ይገባል። ምክንያቱ እግዚአብሔር የሰጠኝን ሀብት ባላደራ ነኝ እንጂ ባለቤት እንደወደድኩ ማደርገው አይደለሁም። ምክንያቱ በመጨረሻው ዘመን ለዚህ ነገር ተጠያቂ ስለመሆን ጌታ ኢየሱስ ክርስቶስ በመጨረሻው ዘመን ስለ ፍርድ በሚናገርበት ጊዜ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ሲል አንዱ ኢየሱስ የኔ የሆነ እናንተ ጋር አለ የሚል እንደሆነ ያመለክታል። ጌታ ኢየሱስ ክርስቶስ በመጨረሻው ዘመን ስለ ፍርድ በሚናገርበት ጊዜ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ሲል አንዱ ኢየሱስ የኔ የሆነ እናንተ ጋር አለ የሚል እንደሆነ ያመለክታል። በሌላ አገላለጽ እጃችን ላይ ያለው የእግዚአብሔር ንብረት ስለሆነ ለራሳችንም እንጠቀመው፣ ለወገኖቻችንም እንጠቀመው፣ ግን አደራ እንደሆነ ለእርሱ ክብር ልናውለው የሚገባ አደራ እንደሆነ ግን ማስተዋል ተገቢ ነው የሚሆነው። ከዚህ ጋር አያይዘን መጽሐፍ ቅዱሳችን ስለ ምሳሌ በብሉይ ኪዳን በምንመለከትበት ጊዜ ስለ በኩራትም አስራትም መባንም ለእግዚአብሔር እንዲያወጡ መጽሐፍ ቅዱስ ሲያዛቸው አንድ ነገር እያለ ነው። በእጃቸው የገባ ነገር ሁሉ ከእግዚአብሔር ስለሆነ ለእግዚአብሔር እውቅና ይሰጡ ዘንድ ያሳስባቸው ዘንድ ይህን እንደተጻፈ እናስተውላለን። ስለዚህ በእጃችን ያለውም ገንዘብ ለእግዚአብሔር ክብር ልናውለው ይገባል። እኔ ራሴ ለራሴ የምጠቀመው ገንዘብ እንኳን ማስተዋልና ማወቅ ያለብኝ ነገር ለእግዚአብሔር በሚሆን መልኩ ተጠቀምኩበት ወይ ብሎ ማስታወስ ተገቢ ነው የሚሆነው። ከዚህ ጋር አያይዘን ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ የመጨረሻ ክፍሎች ላይም ሲናገር አንድ ነገር ማስተዋል እንችላለን። መጀመሪያ የእግዚአብሔር መንግስትን ፈልጉ፣ ሌላው ሁሉ ይጨመርላችኋል። ጽድቁና የእግዚአብሔር መንግስት ፈልጉ ካለ በኋላ ሌላው ነገር ሁሉ ይጨመርላችኋል ሲል የሚጨመረው ገንዘቡ፣ ሀብቱም፣ ሌላም ነገር ሁሉ የእግዚአብሔር እንደሆነ ማስተዋል ነው። ስለዚህ እግዚአብሔር የእርሱ የሆነ ለእርሱ የሚሆን ሲሰጠን አደራ እንደሆነ ማስተዋል ተገቢ ነው የሚሆነው። ምክንያቱም እኛም ስንጠቀምበት ለእግዚአብሔር ክብር በሚሆን መልኩ ማድረግ ይጠበቅብናል ማለት ነው።
ቀላል ምሳሌ ማንሳት እንችላለን። ጌታ ኢየሱስ ክርስቶስ ካደረጋቸው ተአምራቶች አንዱ የተወሰነው ወይም ሁለት ዓሣና አምስት ዳቦ አምጥተውለት ሲያበዛና ሕዝቡ ሲመገብ አይተናል። የሚገርመው ነገር ግን ተመግበው ከጨረሱ ከጠገቡ በኋላ የተረፈውን ነገር እንደፈለጋችሁት ድፉት፣ አባክኑት ሲላቸው አንመለከትም። እዛ ጋ እንዲሰበስቡት እንዲያስቀምጡት ሲያዛቸው እንመለከታለን። ማብዛት ይችላል፣ ተአምራት ማድረግ ይችላል። የተረፈውን መሰብሰብ ብዙ አስፈላጊ ላይሆን ይችላል። ግን አንድ ነገር ማስተዋል አለብን። እግዚአብሔር የሰጠንን ነገር በአግባብ ልንጠቀምበት፣ በስርዓት ልንይዘው እንደሚገባ ግን አመልካች ነው። ስለዚህ ማነህ ባላደራ ስንልም በገንዘብህም ላይ ባላደራ ነህ። ለራስህም ስትጠቀም፣ ለራስሽም ስትጠቀም፣ ለራስዎ ሲጠቀሙም በውን የሚጠቀሙበት ነገር ለእግዚአብሔር ክብር ተጠቀሙበትን ማስተዋል ተገቢ ነው የሚሆነው። ከዚህ ጋር አያይዘን እግዚአብሔር ለሚዘራ ዘርን ደግሞም ለበላተኛ መብልን የሚሰጥ እግዚአብሔር የሰጠን ሁሉ ዞሮ ዞሮ ከራሱ እንደሆነ የሚያመለክት ነው የሚሆነው። ስለዚህ በዚህ በመሰረታዊ ሐሳብ ልናነሳቸው የሚገባው በአግባብ ተጠቀምንበት ወይ የሚለው ነገር ማየት ተገቢ ነው የሚሆነው። በቤተ ክርስቲያንም አካባቢ የሚሰበሰበው ገንዘብ የሚጠራቀመው ገንዘብ አደራ ነው። አደራ ሲሆን ለእግዚአብሔር ክብር ለአካሉ በረከትም ጥቅምም እንዲውል የተሰጠን አደራ እንደሆነ ማስተዋል ተገቢ ነው የሚሆነው። ስለዚህ እንጠየቅበታለን። በፍርድም ጊዜ ባለቤት አለው። እጃችን ላይ የሚገባ የትኛውም ነገር ባለቤት አለው። ባለቤቱም እግዚአብሔር ነው። እኔ ልጠቀምበት እንኳን የሰጠኝ ከሆነ እንዴት እንደተጠቀምኩበት፣ ለምን እንደተጠቀምኩበት መጠየቅ አይቀርም። ምክንያቱ አንዳንዶች ባገኙት ነገር ለእግዚአብሔር ክብር ከማዋል ይልቅ ላልተገባ ነገር ያውሉትና መጨረሻም ሕይወታቸው የማይሆን እስኪሆን ድረስ የሚሆንበት ነገር አለ። ስለዚህ የተከበራችሁት ውድ ተመልካቾቻችን እያነሳ ነው ያለነው ማን ነው ባላደራ ስንል እጃችን ላይ ያለው ገንዘብ እንኳን አደራ እንደሆነ አስተውለን ስንጠቀም፣ ለሌላም ነገር ስናደርገው ለእግዚአብሔር ክብር በሚሆን መልኩ መጠቀም ተገቢ ነው የሚሆነው። ጥያቄ መነሳቱ አይቀርም። የሚነሳው ጥያቄ አንዱ ሊሆን ይችላል። እኔ ሰርቼ ያገኘሁት ነው፣ እጄ ላይ ያለው ነው። ለእግዚአብሔር ክብር ማዋል ማለት ምን ማለት ነው? የግድ ቤተክርስቲያን ሄጄ ገንዘቡን መስጠት አለብኝ ወይ? ወይስ እየዞርኩኝ እንዲህ ማድረግ አለብኝ? እሱ ነው ወይ አደራ ይላሉ። እሱ ብቻ አይደለም። በዋናነት ማስተዋል ያለብን እጃችን ላይ የገባው ነገር የምናደርገው ነገር ሁሉ በማስተዋል ለእግዚአብሔር ክብር መጠቀም እንዳለብን ተገቢ ነው። ከዚሁ አጋጣሚ በኃላፊነትም ተቀምጣችሁ በተቀመጣችሁበት ቦታ ላይ በአንድም በሌላም መንገድ እጃችሁ ላይ የሚገባ የትኛውም ነገር አደራ እንደሆነ ማስተዋል ተገቢ ነው። አደራ የሰጠን አካል የሾመን አካል ብቻ የሚጠይቀን ሳይሆን ሁሉ በሁሉ የሆነ ምድርና ሞላዋ የእኔ ናት የሚል እግዚአብሔርም እንደሚጠይቅ ማስተዋል ተገቢ ነው የሚለው። ለዚህ ነው ደጋግመን ከዚህ በፊትም እንደተናገርነው ለካስ በእግዚአብሔር የሚያምን አማኝ የያዘው ነገር ባላደራ እንጂ ባለቤት አይደለም ብለን የምንለው። እጃችን ላይ ያለው የትኛውም ነገር እግዚአብሔር የሰጠን አደራ እንደሆነ በማስተዋል ስለዚህ በአግባብ ልንጠቀምበት ይገባል። ለእግዚአብሔር ክብር የምናውለው ከሆነ የተቸገሩትንም ለመርዳት ለሌላም ነገር ለክብሩ በሚሆን ነገር ለማዋል አንቸገርም። ክብር ለኢየሱስ ይሁን። ስለዚህ በዋናነት በዚህኛው point ነጥብ ላነሳ የምፈልገው ነገር እግዚአብሔር ባደራ የሰጠን ገንዘባችንም የራሳችን ሳይሆን የእግዚአብሔር ስለሆነ ለክብሩ በሚሆን ነገር ልናውለው ይገባል። እኛ በአግባብ አለመጠቀም ሌላውንም ልንጎዳ እንደምንችል በጣም ማስተዋል ተገቢ የሚሆነው። ለምሳሌ የስነ ቁጠባ ወይም የኢኮኖሚስት ባለሙያዎች አንዱ ሊያነሱት የሚችሉት ገንዘብ ያላቸው የፈለገውን ነገር ሲያባክኑት፣ ባልሆነ ነገር ሲጠቀሙበት ምንም በሌለው ላይ በገበያው ላይ የሚፈጥሩት ጫና፣ በእንቅስቃሴው ላይ የሚፈጥሩት ጫና እንዳለ ይናገራሉ። ስለዚህ እኔ የያዝኩትን ነገር በአግባብ መጠቀም፣ ለሚመለከተው በሚመለከተው መልኩ መጠቀም ማለት የሌሎችንም ወገኖቼን የኢኮኖሚ ሁኔታን ጭምር አለመናጋት ነው። የሌላውም ጭምር ማገዝ ነው። በቀጥታ ልረዳቸው እንኳን ባልችል እኔ በማደርገው ነገር ግን እንደ አገር ስናስብ፣ እንደ ቤተሰብ ስናስብ፣ እንደ ሕዝብ ስናስብ የኔ አጠቃቀም ሌላውን ሊጎዳ በማይችል መሆን መቻል አለበት እንጂ በአንድም በሌላም ሰብስበ ነው እንደፈለግን የምናባክነው ከሆነ ለጊዜው እኛ ብቻ የራሳችን የባከነ ቢመስለንም ግን በሌላው ላይ የምንፈጥራቸው ተጽዕኖዎች አሉ። ስለዚህ እግዚአብሔር ከሰጠን ነገሮች ገንዘብ ነው። ገንዘባችንም ለእግዚአብሔር ክብር ለራሳችንም ለሌላም ስናውለው በአግባብ ሊሆን እንደሚገባ በዚህ አጋጣሚ ማሳሰብ እንወዳለን።
ከዚሁ ጋር አያይዘን እንደ ሶስተኛ ነጥብ እግዚአብሔር ከሰጠን ነገሮች በአራተኛ ነጥብ ላንሳ ብዬ የምለው እውቀታችንም ወይም ችሎታ ምን በለው፣ ጸጋ ምን በለው፣ መክሊት ምን በለው፣ ምንም ምን በለው፣ ይሄኛው ደግሞ ከእግዚአብሔር የተቀበልነው ስጦታ ነው። በሌላ አገላለጽ በጣም ብዙ ሰዎች በዓለማችን ላይ በጣም የሚገርም እውቀት ያላቸው፣ የሚገርም አስተሳሰብ ያላቸው፣ የተለየ የፈጠራ ችሎታ ኑሯቸው አዳዲስ ነገር ወደዚህ ምድር ሲያስተዋውቁን አንዳንዶቹ ለራሳቸውም ለትውልድም የሚጠቅም ነገር ሲያስተዋውቁ፣ ሌሎች ደግሞ ትውልድ የሚጠፋበትን ነገር ሰርተው ሲያልፉ እናያለን። ነገር ግን ማስተዋል ያለብን እውቀትም ጥበብም ችሎታም የተለየ ችሎታ ምን በለው በትምህርት የምናገኘውም እውቀትም ይሁን ከማህበረሰባችን በተለየ ነገር የምናገኘው መንፈሳዊ የጸጋ ስጦታ ምን በለው በየትኛውም ሁኔታ እኛ ጋር ያለው ነገር አደራ ነው። አደራ ስለሆነ ለባለቤቱ ክብር በሚሆን መልኩ ልንጠቀምበት ይገባል እንጂ እንደወደድን የምናደርገው አይደለም። የተለያዩ የዓለማችን ሰዎች የሰው ልጅን ሊያጠፋ የሚችል የሰሩ በጣም ብዙ innovators ወይም የስራ ፈጠራ ባለሙያዎች አይተናል፣ እያየንም ነው። በተመሳሳይ ሁኔታ እነዛ የፈጠራ ባለሙያዎች ለሰው ልጅ የሚጠቅምን ነገር አበርክተው የማለፋቸውን ያህል የሰው ልጅ የሚጠፋበት፣ ለጥፋት የሚሆን፣ ለኃጢአት የሚሆን፣ ለሰው ልጅ ውድቀት የሚሆን የሚሰሩም በጣም ብዙ ሰዎች አሉ። ቀላል ምሳሌ የጥበብ ባለሙያዎችን ምሳሌ ማንሳት እንችላለን። ሰዓሊዎችን ለምሳሌ እናንሳ። ሰዓሊዎች የተሰጣቸው skill የስነ ስዕል ጥበብ አንድን ነገር በሺ ቃላት ከመግለጽ ይልቅ በጣም በሚገርም በትንሽ ስዕል ስለው ሊያስቀምጡት ይችላሉ። እነዚህ ባለሙያዎች ግን ሙያቸውን፣ ጥበባቸውን፣ ችሎታቸውን እግዚአብሔርን በሚያስከብር፣ ማህበረሰብን በሚያንጽ፣ ለጽድቅ የሚሆን ነገር መጠቀም ይችላሉ። በተቃራኒው ደግሞ ሰውን ለጥፋት የሚጋብዝ፣ ላልሆነ ነገር የሚዳርግ ሊጠቀሙበት ይችላሉ። ስለዚህ የእውቀት ባለቤት እግዚአብሔር ነው። አእምሮንም የሚከፍት እግዚአብሔር ነው። ጥበብን የሚሰጥ እርሱ ነው። ግን የጥበቡ ባለቤት እግዚአብሔር እርሱ እስከሆነ ድረስ ችሎታችን፣ እውቀታችን፣ ጥበባችን ለእግዚአብሔር ክብር መጠቀም እንችላለን። በዚህ አጋጣሚ በተለያየ የሙያ መስክ ላይ ተሰማርታችሁ ያላችሁት ባለሙያዎች እናንተም በተሰማራችሁበት መስክና ሙያ አደራ እንዳለባችሁ ላሳስብ እወዳለሁ። ለዚህም ነው ክርስቲያኖች በዚህ ማህበረሰብ ውስጥ በልዩነት ልንገለጥ የምንችልባቸው ነገሮች እኛ ያለን ነገር ዓለማውያን የምንላቸው ስለሌላቸው ሳይሆን በአጠቃቀማችን ነው የምንለየው። ዓለማውያን የምንላቸው እግዚአብሔር የማይፈሩ የምንላቸው እነሱ ያላቸው እኛ የሌለን ወይም እኛ ጋር ያለ እነሱ ጋር የሌለ ብለን የምንመጻደቀው ነገር አይደለም። ልዩነቱ ለማን ክብር እንዴት ተጠቀምንበት፣ እንዴት አዋል ነው። ምሳሌ መውሰድ እንችላለን። የሕክምናን ሙያ ማየት እንችላለን። የሕክምና ሙያ በጣም የተከበረ ሙያ ነው። በመሰረታዊ ሐሳብም ሰውን ሌላውን የማገልገል ጉዳይ ነው። ግን ይሄን ሙያ ያለው ሰው ግን ሙያውን ለጥፋት ሊጠቀምበት ይችላል። ሙያውን ሌላውን ሰው ሊጎዳ በሚችል ሊጠቀምበት ይችላል። እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ እግዚአብሔርን መውደድ ደግሞ ለሰዎች ባለው አገልግሎት የሚገለጥ ሰው ደግሞ ሙያውን ለእግዚአብሔር ክብር፣ ለሰዎች በጎ ጥቅም ሲያውለው እናያለን። የፍትህ አካላትን ምሳሌ ማንሳት እንችላለን። ዳኞች፣ ጠበቆች፣ የህግ ባለሙያዎች። አንዳንድ ጊዜ ሰዎች ስለሚከፈላቸው ገንዘብ ሲሉ በውሸት ጥብቅና የሚቆሙበት እናያለን። ክርስቲያን ባለሙያዎች፣ የህግ ባለሙያዎች ግን በዚህ ነው በልዩነት የምትገለጡት። ስለሚገኘው ገንዘብ ጥቅም ተብሎ ሳይሆን ስለ እውነትና ስለ ፍትህ ሲሉ ሙያቸውን እምቢ ማለት፣ ምክንያቱ የሁሉ ዳኛና ባለቤት የሆነው እግዚአብሔር ከላይ ሆኖ ያየኛል በሚል ፍርሃት ነገራቸውን ማገልገል እንዳለባቸው ተገቢ ነው የሚሆነው። ስለዚህ ማነህ ባላደራ ስንል እውቀታችንም ችሎታችንም በተለያየ መንገድ እኛ ጋር ያለውን ጥበብ ከእግዚአብሔር የተቀበልነው ባለቤት ያለው ነውና ለእግዚአብሔር ክብር ልንጠቀምበት ይገባል። ሌላ ብዙ አወዛጋቢ የሆነው በተለይ በዚህ ዘመን ትውልድ ላይ ዘፈን ኃጢአት ነው፣ ዘፈን ኃጢአት አይደለም የሚሉ ክርክሮች እንሰማለን። ቀላሉ ወደ ስነ ግጥም ወደ ስነ ዘፈን ብዙ ሳንሄድ ቀላሏ ምሳሌ ማየት እንችላለን። ድምፃዊነትን በተፈጥሮ ችሎታ የሚያገኙ አሉ። እንግዲህ በስልጠናም የሚመጣ ከሆነ ባለሙያዎች ታግዙኝ ያላቸው፣ ግን በዚህ አጋጣሚ መናገር የምፈልገው በስጦታ የተሰጣቸው የሚገርም ድምፅ ያላቸው ሰዎች አሉ። ይሄ ድምፃዊነት ግን እግዚአብሔርን ሊያከብር በሚችል መልኩ መጠቀም ይቻላል። በተቃራኒ ደግሞ ሰዎችን ለኃጢአት ሊጋብዝ በሚችል መልኩ፣ ሰዎችን ለጽድቅ እንዲነሳሱ ሳይሆን እግዚአብሔርን መምሰል ወደሚመስል ስልጣን ሕይወት የሚከት ሳይሆን ላልተገባ ነገር የሚጋብዝ ነገር ሆኖ ሊጠቀሙበት ይችላሉ። ስለዚህ ይሄም ስጦታ ስለሆነ አደራ ነው።
በእኛ ውስጥ ያለው ከእግዚአብሔር የተቀበልነው ለእግዚአብሔር ክብር የምናውለው ነገር ነው። እንግዲህ ሙያ ችሎታም እንበለው በተለያየ መንገድ እንቀበላቸው፣ በስልጠናም ይሁን መንፈሳዊ ጸጋ ስጦታም ይሁን ብያለሁ። በዚህ አጋጣሚ የመኪና በሹፍርና የምትሰሩ ወንድሞችን በዚህ አጋጣሚ ማንሳት ፈልጋለሁ። በሹፍርና የሚሰሩት ወንድሞቻችን ከሌሎቹ በምንድን ነው የሚለዩት? የተለየ skill አላቸው ማለት አይደለም። ግን የመኪና አጠቃቀማቸውና ስርዓቱን ግን ከነዛኞቹ የተሻለ ሆኖ መገለጥ አለባቸው። ይሄ ራስ ወዳድነት ፈሪሃ እግዚአብሔር የሌለበት ከመሆን ይልቅ በተጠያቂነትና በኃላፊነት እያንዳንዱም ነገር ይመለከተኛል በሚል ልብ ግን በመንዳት ለሌሎች ምሳሌ ሆኖ መገለጥ ይችላሉ። ሲነዱ ከሌሎቹ በምን ይገለጣሉ ሲባል በባህሪያቸው ተገልጠው ማየት ይችላሉ። እነዚህ ከማን ወገን ናቸው ሲባል በሚያደርጉት ስርዓትና በሚኖራቸው ነገር ሕግ አስከባሪ ኖረ አልኖረ ሳይሆን ሙያቸውን ያላቸውን ነገር እግዚአብሔርን በሚያስከብር መልኩ መጠቀም ይችላሉ። ለዚህም ነው በአራተኛ ነጥብ እግዚአብሔር ከሰጠን ነገሮች ስጦታዎች ስንል ችሎታ ምንበለው እውቀት ምንበለው የመንፈስ የጸጋ ስጦታ ምንበለው ብዬ መጀመሪያ ላይ የተናገርኩት ለእግዚአብሔር ክብር ለሰዎች በጎ ጥቅም በሚሆን መልኩ ማዋላችን ነው ከሌሎች የማህበረሰብ ክፍል በልዩነት መገለጥ የምንችለው። ስለዚህ ማሳስባለሁ፣ ማን ነው ባላደራ? ሙያዬ በትምህርት ያገኘሁት ሙያም ይሁን በተለየ ዋጋ ከፍያ ያገኘሁትም ብለን እንበለው፣ ግን የኔ ሙያ ለእግዚአብሔር ክብር ነው የማውለው። እኔ በማደርገው እንቅስቃሴ በምሰራው ስራ እግዚአብሔር ይከብርበት ዘንድ እግዚአብሔር የሰጠኝ ነው ብሎ የሚል ማነህ ባላደራ ብለን የምንሞግተው። ስለዚህ ሁላችንም አደራ አለብን። ዓለም ወደ ፍጻሜ እየሮጠች ባለችበት በዚህ ዘመን ከማንኛውም ይልቅ እግዚአብሔር በእኛ ታይቶ ትውልድም ከሚነዳበት የሞት ጥፋት መታደግ የምንችልበት በእኛ ከተቀመጠው የእግዚአብሔር ነገር ተነስተን በምናደርጋቸው ነገሮች ነው የሚሆኑት። ስለዚህ ማን ነው ባላደራ ብዬ እላለሁ። በመንፈሳዊ አገልግሎት የምታገለግሉም ሰዎች በተለመደው አገላለጽ የተለየ የጸጋ ስጦታ መንፈስ ቅዱስ ስጦታ ብለን የምንላቸውም የተቀበላችሁ ወገኖች ላሳስብ እፈልጋለሁ። የተሰጣችሁ ጸጋ የግል ንብረት አይደለም። ለአካሉ ለመታነጽ ለሰራዊት አምላክ ለእግዚአብሔር ክብሩ የተሰጣችሁ ነው። የተቀበላችሁት እናንተ ከሌላ ይልቅ የተለየ የጸሎት ሕይወት ስላላችሁም አይደለም። እናንተ ከሌላ ይልቅ የተለየ ነገር ስለሆናችሁ አይደለም። እግዚአብሔር ግን እንደወደደው ጸጋው ለቅዱሳን በረከትና አገልግሎት ይሆን ዘንድ የሰጠው ስለሆነ በተቀበላችሁት የእግዚአብሔር ጸጋ እግዚአብሔርን በመፍራት የእግዚአብሔርን ሕዝብ ታገለግሉበት ዘንድ እንጂ እናንተ የምታዙት ንብረት አይደለም፣ አደራ ነው። ስለዚህ በመጨረሻው ይባስ ማን ይጠየቃል ሲባል ብዙ የሚያውቀው ብዙ ይጠየቃል፣ ብዙ የተሰጠው ብዙ ይጠበቅበታል። ስለዚህ አደራ ነው። በግል ንብረት እንደ ግል ንብረት የምናዘው ነገር አይደለም። እንደ ግል የራሳችን ነገር የምናደርግበት አይደለም። የራሳችንም ክብርና ዝናም የምንገነባበት አይደለም። ይልቁንስ እግዚአብሔርን በመፍራትና በመንቀጥቀጥ ለቅዱሳን በረከት ለአገር በረከት እንዲሆን የምናቀርበው ነገር ነው። ስለዚህ በአራተኛ ነጥብ ያስነሳሁት የተሰጠን ስጦታ የጸጋ ስጦታ ያለን ጥበብ ያለን እውቀትም ለእግዚአብሔር ክብር እናውለው ዘንድ አደራ አለብን። ለወገኖች በረከት ለትውልድ በረከት ይሆን ዘንድ እናውለው ዘንድ የተሰጠን በትምህርትም አግኝተነው እንሁን በተለየ ስጦታ የምንቀበለው ግን ለእግዚአብሔር ክብር ልናውለው የሚገባ አደራ ነው። ክብር ለኢየሱስ ይሁን። ስለዚህ ሁለት ነጥቦች እስካሁን ተናግሬያለሁ። አንደኛው የተናገርኩበት ነጥብ እግዚአብሔር ከሰጠን ስጦታዎች ውስጥ አንደኛው የሰጠን ገንዘባችን ነው። ስለዚህ ገንዘብ ያላችሁ ሰዎች ይብዛም ይነስም ስትጠቀሙ፣ ለራሳችሁ ስትጠቀሙ እንኳን ለእግዚአብሔር ክብር በሚሆን መልኩ እየተጠቀምንበት እንዳለ ማስተዋል ተገቢ ነው የሚሆነው። እኔ ስጠቀመው ገንዘቤ እንደው እግዚአብሔር ይከብርበታል ወይ ብዬ ላስብ ተገቢ ስለሆነ፣ ለሌሎች ሰዎች ሳደርገው ለእግዚአብሔር ክብር በሚሆን ነገር ነው ወይ እያደረግኩ ያለው እንጂ በሆነ መንገድ እኔ እጅ ላይ ስለገባ እንደፈለግኩት ላደርገው ስልጣን የለኝም፣ ተጠያቂ ነኝና። ሙያም እውቀትም ችሎታም ከእግዚአብሔር የተሰጠን አደራ ነው። እያንዳንዳችን በፍርድ ቀን እንጠይቃለን። ከፍርድ ቀን በፊትም በሕሊና ሕግ ራሳችንን ስናየውም ለሌሎች ጥቅም ለእግዚአብሔር ክብር ልናውለው ተገቢ ነው የሚሆነው። በሶስተኛ አንስቼ ወደ ማጠቃለያ የሚሄድበት ነገር ወይም አምስተኛ ነጥብ ብዬ የምለው እግዚአብሔር ከሰጠን ስጦታ አደራ አንዱ ይሄ በድርጊትም ይሆን በንግግር የምንገልጸው ነገር ለእግዚአብሔር ክብር፣ ለሰዎች በጎ ጥቅም ልናውለው እንደሚገባ በዚህ አጋጣሚ ላስታውስ እወዳለሁ። ምክንያቱ በቃልም ቢሆን በኑሮ የምታደርጉትን ነገር ሁሉ በኢየሱስ ስም አድርጉ ተብሎ እንደተጻፈ የምናደርገውም ነገር ለእርሱ ክብር እያደረግነው ስለመሆናችን ማስተዋል ተገቢ ነው የሚሆነው። ንግግራችን እግዚአብሔርን ሊያከብር፣ ድርጊታችን እግዚአብሔርን ሊያከብር የተሰጠን ስጦታ እንደሆነ ማስተዋል ተገቢ ነው። ጴጥሮስም ሲናገር የእርሱን በጎነት ልትናገር የተመረጥክ ትውልድ፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ሲባል የእግዚአብሔርን በጎነት እዚህ ምድር ላይ ልናሳይ እዚህ ምድር ላይ ዕድሜ የተጨመረልን ሰዎች ነን። ስለዚህ አደራ አለብን። የምን አደራ ሲባል የእግዚአብሔርን በጎነት ለሌሎች ለመንገርም ለማሳየትም። ስለዚህ በሁለት መንገድ ነው የሰው ነገር የሚገለጠው። አንድም በንግግር ይገለጻል፣ አንድም በድርጊት ይገለጻል። አንድም በስራችን ተገልጠን እንታያለን፣ አንድም በንግግራችን እንገለጣለን። በዚህ ዘመን በተለይ በጣም ብዙ ሰዎች አንዳንድ ንግግሮች ይናገራሉ። አይ እኔ ብዙ መመስከር አልፈልግም፣ ሰዎች ከህይወቴ ተነስተው ይላሉ። መልካም ነው። ከህይወታችን ተነስተው የእግዚአብሔርን በጎነት እንዲያዩ ማድረግ መልካም ነው። ግን አንድ ነገር ደግሞ ማስተዋል አለብን። አብዛኛዎቻችን ወደ ክርስቶስ መምጣት የሆነልን የምናውቃቸው ሰዎች የህይወት ስርዓታቸውን ተከታትለን አይደለም የማረኩን። ንግግራቸው፣ ቃላቸው፣ ስለ ክርስቶስ የነገሩንም ነገር ወደ ክርስቶስ እንድንመጣ አድርጎናል። ስለዚህ የመናገርም አደራ አለብን። የክርስቶስን በጎነት የመናገር አደራ አለብን። ኢየሱስ የሞተበትን ጉዳይ የመናገር አደራ አለብን። ወንጌሉን የመስበክ አደራ አለብን። ምክንያቱ እዚህ ምድር ላይ እንድንቆይ እግዚአብሔር ሌላው ሲያደርግ ምስክሮቹ ልንሆን ነው። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለን ጌታ ለምንድን ነው እስከ ዓለም ፍጻሜ በዚህ ምድር ላይ ከኛ ጋር የሚሆነው ብለን ስንመለከት ለእርሱ ሕያዋን ምስክር እንድንሆን ስለሚፈልግ ነው። ስለዚህ በዚህ አጋጣሚ ላበረታታ እወዳለሁ። በተለይ አሁን ባለንበት የ post modernism ዘመን ላይ እውነት አንጻራዊ አይደለችም፣ እውነት ፍጹም አይደለችም በሚባል አስተሳሰብ ቢገባንም ባይገባንም ስለ ወንጌል መናገር ቸል እያልንበት ባለነው በዚህ ዘመን ላይ መናገርም አደራ ነው። ስለ እርሱ በጎነት፣ ስለ እርሱ ፍቅር፣ ስለ እርሱ ቸርነት መናገር አደራ አለብን። የሞተበትንም ዓላማ ማስተላለፍ፣ ወደ ሞት የሚነዱትን እንናገር ዘንድ አደራ እንዳለብን ማስተዋል ይገባል። ክብር ለኢየሱስ ይሁን። እንግዲያውስ የተከበራችሁ ውድ ተመልካቾቻችን፣ እስካሁን ስናገርበት የነበረው እግዚአብሔር ከሰጠን አደራዎች ውስጥ ሶስት ነገሮች ተናግሬያለሁ። ችሎታ፣ ገንዘብም ሕያው የሆነ ምስክርነትም ስለ እርሱ እንናገር ዘንድ አደራ የተሰጠን ስለሆነ ይህንን ለማድረግ እንድንተጋ መልእክቴ ነው። ስለተከታተላችሁኝ የሰማይ አምላክ እግዚአብሔር መባረክን ይባርካችሁ። በተሰጠን ነገር ለእርሱ ክብር እንድንገለጥ ጸጋው ይብዛልን። በኢየሱስ ስም አሜን።